ሰላም ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ የዕለተ ቅዳሜ ዜናችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። ትራምፕ የዩክሬኑን መሪ በሶስተኛው ዓለም ጦርነት ቁማር እየተጫወትክ ነው ሲሉ ወረፏቸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩክሬን አቻቸው ቮሎዲሚር ዘለንስኪ ዘለፋ ጭምር የተቀላቀለበት በኃይለ ቃል የተሞላ ውይይት በዋይት ሀውስ አድርገዋል። ፕሬዝዳንት ትራምፕ ዘለንስኪን አክብሮት የጎደለው እንዲሁም በሶስተኛው ዓለም ጦርነት ቁማር እየተጫወትክ ነው ሲሉ ገስጸዋቸዋል። ዝርዝሩን ይዘነዋል።
Can I answer?
Wait a minute. No. You've done a lot of talking.
Can I answer?
Your country is in big trouble.
I know.
በሌላ ዜና ፖፕ ፍራንሲስ የመተንፈስ ችግር እንደገጠማቸው ቤተ ክርስቲያኗ አስታወቀች። ለ2 ሳምንት ያህል በሳንባ ምች ህመም ሕክምና ላይ ያሉት የሮማው ሊቀ ጳጳስ ፖፕ ፍራንሲስ የመተንፈስ ችግር እንዳጋጠማቸው ቫቲካን አስታወቀች። ያጋጠማቸው የመተንፈስ ችግር ከህመማቸው ጋር እንደማይያያዝ ቫቲካን ገልጻለች። መረጃው ዝርዝር አለው። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ በማለት ቻናላችን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። ትራምፕ የዩክሬኑን መሪ በሶስተኛ ዓለም ጦርነት ቁማር እየተጫወትክ ነው ሲሉ ወረፏቸው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዩክሬን አቻቸው ቮሎዲሚር ዘለንስኪ ዘለፋ ጭምር የተቀላቀለበት በኃይለ ቃል የተሞላ ውይይት በዋይት ሀውስ አድርገዋል። ፕሬዝዳንት ትራምፕ ዘለንስኪን አክብሮት የጎደለው እንዲሁም በሶስተኛ ዓለም ጦርነት ቁማር እየተጫወትክ ነው ሲሉ ገስጸዋቸዋል። የአሜሪካው ፕሬዝዳንት ለዘለንስኪ ከሩሲያ ጋር ስምምነት ላይ እንዲደርሱ፣ ካለበለዚያ ግን እኛ እንወጣበታለን ሲሉም ትዕዛዝ በተሞላበት መልኩ ነግረዋቸዋል። ሁለቱ መሪዎች የማዕድኑን ለመፈራረም ተይዞ በነበረው ውይይት በዓለማችን መገናኛ ብዙኃን ፊት አንዳቸው አንዳቸውን በተደጋጋሚ ሲያቋርጡ ታይተዋል። ትራምፕ ለጦርነቱ ሰላማዊ እልባት ለመስጠት ከሩሲያ ጋር የተናጠል ውይይት ማካሄዳቸውን ተከትሎ ከዩክሬን ጋር የነበራቸው ግንኙነት ሻክሯል። መሪዎቹ ይደርሱበታል የተባለው ስምምነት የሁለቱን ሀገራት ግንኙነት ያሻሽላል የሚል ተስፋን ፈጥሮ ነበር። ነገር ግን ዘለንስኪ ስምምነቱን ከመፈረማቸው በፊት በአሜሪካውያን ባለስልጣናት እንዲሄዱ ተነግሯቸዋል። በዚህ ተግሳጽ በተሞላበት ውይይታቸው ትራምፕ አሜሪካ ለዩክሬን ላደረገችው ወታደራዊና ፖለቲካዊ ድጋፍ ምስጋና ቢስ ነህ፣ እንዲሁም ከሶስተኛው የዓለም ጦርነት ጋር ቁማር እየተጫወትክ ነው በማለት ወቅሰዋቸዋል። ፕሬዚዳንት ዘለንስኪ በበኩላቸው ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ስምምነት ላይ ለመድረስ ማመቻመች አይገባም ብለው ቢከራከሩም፣ ትራምፕ በበኩላቸው የሰላም ስምምነት ላይ ለመድረስ ማድረግ የሚገባቸውን መፈጸም እንዳለባቸው ነግረዋቸዋል። ሩሲያ በአውሮፓውያኑ 2022 በዩክሬን ላይ ወረራ መፈጸሟን ተከትሎ በአሁኑ ጊዜ 20% የሚሆነው የዩክሬን ግዛት ተቆጣጥራ ትገኛለች። ፕሬዚዳንት ትራምፕ ጦርነቱን በመጀመር ዘለንስኪን ወንጅለው እንዲሁም ድርድር ላይ ቀደም ብሎ መድረስ ይችል ነበር ሲሉም ከዚህ ቀደም ወቅሰዋቸዋል። ይህን ተከትሎ አሜሪካ የዩክሬንን ተፈጥሮ ጋዝ፣ ነዳጅና ብርቅዬ ማዕድናት ማግኘት የሚያስችላትን ስምምነት ላይ ለመድረስ ነበር አርብ ዕለት ሁለቱ መሪዎች በዋይት ሀውስ የተገናኙት። ከውይይታቸው አንድ ቀን ቀደም ብሎ ትራምፕ ለዩክሬን መሪ ትልቅ ክብር እንዳላቸው በመግለጽ ለስለስ ያሉ መስለው ነበር። ነገር ግን ከትራምፕ ጋር አብረው ከነበሩ መካከል የአሜሪካ ምክትል ፕሬዚዳንት ጄዲ ቫንስ ጦርነቱ በዲፕሎማሲ መቋጨት እንዳለበት ለዘለንስኪ በትዕዛዝ መልክ መናገራቸውን ተከትሎ ውይይቱ ሲካረር ታይቷል። ዘለንስኪ በአውሮፓውያኑ 2019 የተደረሰውን የተኩስ አቁም ስምምነት በማጣቀስ ምን አይነት ዲፕሎማሲ በማለት ሲጠይቁ ታይተዋል። ይህ የተኩስ አቁም ስምምነት ሩሲያ በዩክሬን ላይ ወረራ ከመፈጸሟ ከ3 ዓመት በፊት ትደግፋቸው የነበሩ ዩክሬን ተገንጣዮችን በተመለከተ የተደረሰ ነበር። የአሜሪካ ምክትል ፕሬዚዳንት ዘለንስኪን አክብሮት የለህም በማለት በመገናኛ ብዙሃን ፊት ወርፈዋቸዋል። ከዚህም በኋላ ውይይቱ ሙግትና ኃይለ ቃል የተሞላበት ሲሆን፣ ትራምፕና ምክትላቸው ሀገራቸው ለ3 ዓመታት ላደረገችላቸው ድጋፍ ምስጋና አላቀረቡም። እንዲሁም ዘለንስኪ አሜሪካ ምን ማድረግ እንዳለባት መናገር የሚችሉበት አቋም ላይ አይደሉም ብለዋቸዋል። ውይይቱን ሳይጨርሱ እንዲሁም ከታቀደው መርሃ ግብር ቀደም ብሎ ዘለንስኪ በመኪና ከዋይት ሀውስ ሲወጡ ታይተዋል። ትራምፕ ከዚህ ውይይት በኋላ ዘለንስኪ አሜሪካን በተከበረ ቢሮ አዋርዷታል ሲሉ ትሩዝ ሶሻል በተሰኘ ማህበራዊ ሚዲያቸው ላይ ጽፈዋል። ፕሬዚዳንት ዘለንስኪ አሜሪካ የምትሳተፍ ከሆነ ለሰላም ዝግጁ እንዳልሆኑ ተረድቻለሁ። የእኛ ተሳትፎ በድርድሩ ላይ ለሱ ጥቅም እንደሚያስገኝለት ይሰማዋል። እኔ ጥቅም አልፈልግም፣ ሰላም እፈልጋለሁ ብለዋል። በርካታ የአውሮፓ ሀገራት መሪዎች ክርክሩን ተከትሎ ከዘለንስኪ ጎን መቆማቸውን እየገለጹ ይገኛሉ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ እና የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በዋይት ሀውስ ያደረጉትን ውይይት ያለ ውጤት መጠናቀቁን ተከትሎ የበርካታ ሀገራት መሪዎች አስተያየት እየሰጡ ነው። ዘለንስኪ ወደ ዋይት ሀውስ ያቀኑት በውድ ማዕድናት ዙሪያ ከአሜሪካ ጋር ስምምነት ለመፈራረም ቢሆንም፣ ሁለቱ ውይይትና ወደ ክርክር፣ የጭቅጭቅ ግጭት አምርቶ ያለምንም ስምምነት ተጠናቋል። ፕሬዝዳንት ቮሎዲሚር ዘለንስኪ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ እና ምክትል ፕሬዝዳንት ጄዲ ቫንስ ጋር የጦፈ ክርክር ካደረጉ በኋላ ነው ስምምነት የተቋረጠው። ይህንም ተከትሎ ትራምፕ ዘለንስኪን አሜሪካን አላከበርክም ሲሉ ፕሬዝዳንት ዘለንስኪ ዋይት ሀውስን ጥለው ወጥተዋል። የትራምፕና የዘለንስኪ ዱላ ቀረሽ ክርክር ተከትሎ የዓለም ሀገራት መሪዎች አስተያየታቸውን በመስጠት ላይ ይገኛሉ። ትራምፕ የዘለንስኪን ክብር በነካ መልኩ የተናገሩትን ንግግር ተከትሎ በርካታ የአውሮፓ ሀገራት መሪዎች ከቮሎዲሚር ዘለንስኪ ጎን መሆናቸውን በመናገር ላይ ይገኛሉ። ለዘለንስኪ ድጋፋቸውን ከገለጹ ሀገራት መካከልም ጀርመን፣ ስፔን፣ ፈረንሳይ፣ ስዊድን፣ ኖርዌይ፣ አየርላንድ፣ ፖርቹጋል፣ ዴንማርክ፣ ኔዘርላንድ እንዲሁም የአውሮፓ ፓርላማ፣ የአውሮፓ ኮሚሽን እና የአውሮፓ ካውንስል ይገኙበታል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ሙሉ ድጋፋቸውን እንደሚሰጡ ተናግረዋል። ከ3 ዓመት በፊት ዩክሬንን ደግፈን ሩሲያ ላይ ማዕቀብ ስንጥል ትክክል ነበርን ያሉት ፕሬዝዳንት ማክሮን አሁንም ይህንን ማድረግ እንቀጥላለን ብለዋል። የብሪታንያ ጠቅላይ ሚኒስትር ኬር ስታርመር ከፕሬዝዳንት ዶናልድ ትራምፕ እና ከፕሬዝዳንት ቮሎዲሚር ዘለንስኪ ጋር በስልክ መነጋገራቸውን አስታውቀዋል። ስታርመር ለዩክሬን የማይናወጥ ድጋፍ አለን ያሉ ሲሆን በዩክሬን ሉዓላዊነትና ደህንነት ላይ የተመሰረተ ዘላቂ ሰላም ለማምጣት የሚቻለውን ሁሉ እናደርጋለን ብለዋል። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስተርሰን በበኩላቸው ስዊድን ከዩክሬን ጎን ትቆማለች፣ ዩክሬን የምትታገለው ለነጻነቷ ብቻ ሳይሆን ለመላው አውሮፓውያን ጭምር ነው ሲሉ ተናግረዋል። ፖፕ ፍራንሲስ የመተንፈስ ችግር እንደገጠማቸው ቤተ ክርስቲያኗ አስታወቀች። ለ2 ሳምንታት ያህል በሳምባ ምች ህመም ሕክምና ላይ ያሉት የሮማው ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስ የመተንፈስ ችግር እንዳጋጠማቸው ቫቲካን አስታወቀች። ያጋጠማቸው የመተንፈስ ችግር ከህመማቸው ጋር የማይያያዝ እንደሆነ ቫቲካን ገልጻለች። አርብ ዕለት ሳል ካጋጠማቸው በኋላ ተከታታይ ማስታወክና ድንገተኛ የመተንፈስ ችግር ገጥሟቸዋል ተብሏል። የ88 ዓመቱ አዛውንት ካጋጠማቸው ትውከት በኋላ ሳምባቸው ላይ ያለው እርጥበት መመጠጥ እንደነበረበት ተገልጾ አሁን ለመተንፈስ የሚያግዛቸው ጋዝ በፊት ጭንብል ተገጥሞላቸዋል። የቫቲካን ምንጮች እንደተናገሩት ፖፑ ባጋጠማቸው የመተንፈስ ችግር የከፋ ሁኔታ ገጥሟቸው እንደሆነ ለማወቅ ዶክተሮቻቸው ከ24 እስከ 48 ሰዓታት ያስፈልጋቸዋል ብለዋል። ዶክተሮቻቸው በአሁኑ ወቅት ስለ ፖፑ ሁኔታ ከመናገር ተቆጥበዋል። ፖፕ ፍራንሲስ ንቁ እንደሆኑ፣ በጥሩ መንፈስ ላይ እንደሚገኙ ምንጮች ይናገራሉ። ቅዱስ አባታችን የመተንፈሻ አካላት ፊዚዮቴራፒ ካደረጉ በኋላ ሳል ያጋጠማቸው ሲሆን ይህን ተከትሎ ትውከት እንዲሁም ድንገተኛ በሆነ ሁኔታ የመተንፈስ ችግር አስከትሎባቸዋል ብሏል ቫቲካን ባወጣው መግለጫ። ይህንም ተከትሎ የመተንፈሻ መሳሪያ እንደተገጠመላቸው መግለጫው አክሏል። የቫቲካን ምንጮች እንደተናገሩት ፖፕ ፍራንሲስ ያጋጠማቸው የመተንፈሻ ችግር በሀገሬው ሰዓት አቆጣጠር ከሰዓት 8 ሰዓት ላይ አካባቢ ቢሆንም ለምን ያህል ጊዜ እንደቆየባቸው ከመግለጽ ተቆጥበዋል። ከጥቂት ቀናት በፊት ፖፕ ፍራንሲስ እየተሻላቸው እንደሆነ ቫቲካን መግለጫ አውጥታ ነበር። ቁርባንም እንደቆረቡ ተነግሯል። ቫቲካን የፖፕ ፍራንሲስን የጤና ሁኔታ አስመልክቶ በሰጠችው መግለጫ የመሻሻል ምልክቶች እያሳዩ ቢሆንም በሮም ጌሜሊ ሆስፒታል ይቆያሉ ብላለች። ፖፕ ፍራንሲስ ከቀናት በኋላ ካጋጠማቸው የመተንፈስ ችግር ተከትሎ ከ2 ሳምንታት በፊት ነበር ወደ ጤና ማዕከል የተወሰዱት። መጀመሪያ ላይ ከመተንፈሻ ችግር በተጨማሪ በሁለቱ ሳምባዎቻቸው ላይ የሳምባ ምች መጠቃታቸው ተገልጾ ነበር። ከቀናት በኋላ አተነፋፈሳቸው ላይ ከፍተኛ ችግር እንዳጋጠማቸውና በአስጊ ሁኔታ ላይ እንዳሉ መግለጫ ቢወጣም ባለፈው ሳምንት እሁድ የተሻለ ሁኔታ ላይ እንዳሉ ተገልጾ ነበር። ቫቲካን ተሽሏቸዋል የሚል መግለጫ ካወጣች በኋላ በማግስቱ ፖፑ የሚመሩት የጸሎት ፕሮግራም ለ2 ሳምንታት ያህል ለመቋረጥ በመገደዳቸው መላው የካቶሊክ እምነት ተከታዮች እንዲጸልዩላቸው ጠይቀዋል። የሮማው ሊቀ ጳጳስ ባለፉት 12 ዓመታት በቤተ ክርስቲያኗ በመሩበት ቆይታቸው በተደጋጋሚ ሆስፒታል ገብተዋል። ከ2 ዓመታት በፊትም ከሳምባ ህመም ጋር በተያያዘ ሆስፒታል ገብተው ሕክምና ተደርጎላቸዋል። አርጀንቲናዊ ፖፕ ፍራንሲስ የሮማ ካቶሊክ ቤተ ክርስቲያንን የመሩ የመጀመሪያው የላቲን አሜሪካ ተወላጅ ናቸው። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።